በሰሜን እዝ የተለያዩ ክፍለ ጦሮች ያሉ የትግራይ ተወላጆች አብዛኛዎቹ የከዱ ቢሆንም የማይናቅ ቁጥር ያላቸው ታማኝ የትግራይ ልጆች ለቃላቸው እንደታመኑ ከሰራዊቱ ሳይነጠሉ በሰራዊቱ የደረሰው በደልና መከራ ሁሉ እኩል ደርሶባቸዋል። ከራሳቸው አልፎ ለሰራዊቱ ደጀን በመሆን የብዙ ጓዶችን ሕይወት ታድገዋል። በ20ኛ ክፍለ ጦር ሶስተኛ ብርጌድ ሶስተኛ ሻለቃ እጅ ሰጥተው በተሰበሰቡት ላይ የተናደዱት ልዩ ኃይልና ሚሊሺያ የእሩምታ ተኩስ ከፍተው በርካቶችን ገደሉ። ሌላውን እጅ የሰጠው ሰራዊትም እንግደላቸው፣ እንጨርሳቸው የሚል ልዩ ኃይሎችና ሚሊሾች እንዲሁም ደጋፊዎች ሰራዊቱን ሊጨርሱ ታሰፈሰፉ። በዚህ ወቅት የኢትዮጵያን ባንዲራ ለብሶ እነሱን ከመግደላችሁ በፊት መጀመሪያንን ግደሉኝ እያለ በትግርኛ ተናግሮ ያተረፋቸው የሻለቃው አባል የሆነው የትግራይ ተወላጁ 50 አለቃ ሚካኤሌ የሚባል ጓድ ነው። ሰራዊቱ እጅ ከሰጠ በኋላም ሚካኤሌን ጨምሮ የትግራይ ተወላጆች ከሰራዊቱ አንለይም በማለት እምቢ ብለው የወሰዷቸው አስገድደው ነው። ጓዶቹ ከሰራዊቱ ተለይተው ሲሄዱ እያለቀሱ ነበር። የጥቅምት 24ቱን ጥቃት ይህን ያክል ታማኝ የትግራይ ተወላጆች ከሰራዊቱ አባላት አይተንበታል። 50 አለቃ ገብረስላሴ በቅጽል ስሙ ሴሮ እየተባለ የሚጠራው ጓድ ጥቅምት 24 የ20ኛ ክፍለ ጦር አራተኛ ብርጌድ አባል ሆኖ ሻለቃዋ ያለችው የትውልድ ቦታው ሴሮ ነው። ሻለቃዋን የሴሮ ሚሊሻና ልዩ ኃይል ከበባት። ምናልባትም ከነኚህ ሚሊሻና ልዩ ኃይል ውስጥ የሴሮ ወንድም ወይም አባት አሊያም ቅርብ የስጋ ዘመድ ይኖራል። እነኚህ ባይኖሩ እንኳን አብሮ አደግ የአካባቢው ተወላጆች አሉ። ሴሮ ግን ከዘመዶቼ ጋር አልዋጋም አላለም። እንደ ከሃዲዎቹ ሰራዊቱን ክዶ አፈሙዝ ማዞር አልፈለገም። ሁሉም ለዓላማው ነውና ነፍጥ የታጠቀው ሴሮም ዓላማውን አልሳተም። ከትግል አጋሮቹ ጋር ሆኖ ሚሊሻና ልዩ ኃይሉ ላይ ተኩስ ከፈተ። በጀግንነት ተዋጋ። ወታደር ሆኖ ለሀገርና ሕዝብ መሞት ከምንም በላይ ክብር ነውና ሴሮም ቃሉን እንደጠበቀ በተወለደበት መንደር ለአንዲት ኢትዮጵያ ለውድ ሀገሩ ተሰዋ። እንደ ሴሮ ሁሉ በርካታ የትግራይ ተወላጆች ከዘረኝነት አስተሳሰብ ይልቅ ቅዱስ የሆነውን ለሀገራቸውና ሕዝባቸው ለሰንደቅ ዓላማው ፊት የገቡትን ቃል ኪዳን አክብረው ለሀገር ተሰውተዋል። ለሰንደቅ ዓላማው ሞተዋል። ለሕዝብ ሲሉ አልፈዋል። በዓላማቸው እንደጸኑ ምትክ የሌላት አንድዬ ነፍሳቸውን ለሀገራቸው ሰጥተዋል።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። መግቢያ።
ጥፍር ይበላል። አብይ አዲ በገባን በነጋታው ዕቃችሁን ይዛችሁ ውጡ ተባል። ወደ ሌላ ቦታ ሊወስዱን ነው ብለን ተቻኩለን ዕቃችንን ይዘን ወጣን። ግን በየክፍላችሁ ተሰለፉ ተባል። በየክፍለ ጦራችን ተሰለፍን። ፍተሻ ነው። ፖሊሶች፣ ልዩ ኃይሎችና ሚሊሾች ከበውናል። በፍተሻው ሞባይል፣ ኮምፒውተር፣ ሬዲዮ፣ charger፣ adapter፣ lighter እና ክብሪት፣ ሌሎች ተቀጣጣይና ኤሌክትሮኒክስ ነገሮች ይቀማሉ። ያለኝ ሁለት ሞባይል ስልክ ነው። አንደኛው ተንቀሳቃሽ ስልኬ ላይ ከጥቅምት 24 ጀምሮ የነበረውን ሁነት እየመዘገብኩ ነበረ። አንዳንድ ፎቶዎችንም ተደብቄ አንስቻለሁ። ከሞባይሉ በላይ እነዚህን መረጃዎች በጣም እፈልጋቸዋለሁ። ሞባይሉ ደግሞ ወደፊት የሚገጥመንን አንዳንድ ነገር ማስታወሻዎች ለመያዝ ያስፈልገኛል። በነገራችን ላይ ይህ መጽሐፍ ሙሉ በሙሉ የተጻፈው ደብቄ ባስቀረሁት በዚሁ ሞባይል ነው። ቻቺ፣ ይህን ሞባይልማ በፍጹም አንሰጣቸውም አለኝ ቴዲ። መስጠትማ አልፈልግም፣ ግን ምን ላድርግ? ጠብቀኝ አለና ቀስ ብሎ ከሰልፉ ወጣ። ከኋላችን ገና ያልተሰለፈ በርካታ ሰው ይተራመሳል። ፖሊሶቹ ደግሞ ከፊታችን ያሉትን በመፈተሽ ተጠምደዋል። ትንሽ ቆይቶ ቴዲ መጣ። አምጣ ሞባይሉን፣ በእናትህ እንዳይዙብህ ተጠንቀቅ። ቀስ አድርጌ ሰጠሁት። ከአንደኛው ፎቅ ሽንት ቤት ኮርኒስ ውስጥ ደብቆት መጣ። የእሱም ትርፍ ሞባይል ነበረውና አንዳንድ ሞባይል ወሰዱብን። ሰኞ አብይ አዲ እንደገባን ምግብ፣ ውሃ የሚባል ነገር አላየንም። ማክሰኞም እንደዚያው። ሶስተኛው ቀን ላይ ረሃቡ ጠናብን። ውሃ የለም፣ ምግብ የለም። እኔና ቴዲ ከዕዳጋ ሐሙስ ካመጣነው እየቆጠብን በምናጨሳት አንድ ሲጋራ ቀርታን እሷን ልናጨስ ዛፍ ስር ተቀመጥን። መቀመጥ አይባል፣ መቀመጥም እንኳን ስላልቻልን ዛፉ ላይ ተኛንበት ቢባል ይቀላል። ሲጋራውን ለኩሼ ስስብ ጣቶቼ ከሲጋራዋ ቀጣጥነው አየኋቸው። እጅጌን ከፍ አድርጌ ክንዴ ላይ፣ ከዚያም ቀጭን ሰውነቴ ስጋዬን መንምኖ አጥንቴ ገጧል። የእኔ እጅ አልመስለኝ አለ። ከሰለሉ ጣቶቼ ላይ ውሃ ከነካው ቀናት ያለፉት ጥፍሬ ረዛዝሞና በቆሻሻ ስለተሞላ ወፋፍሮ ታየኝ፣ አስጠላኝ። የጥፍር መቁረጫዬን አውጥቼ ሰውነቴ ሲከሳ ምነው ጥፍሬ ወፈረ ልቁረጠው እስኪ ስል ቴዲ እጄን ያዘና ተውተው እንዳትቆርጠው አለኝ። እጄን የያዘበት ሁኔታና አነጋገሩ ገርሞኝ ትክ ብዬ አየሁትና ለምን አልኩት። የሚበላ ነገር የለም፣ በረሃብ ልንሞት ነው እኮ። ታዲያ ጥፍሬ ምን ያደርጋል? የተናገረው ከጥፍሬ ጋር ስለማይዛመድ ምን ለማለት እንደፈለገ አልገባኝም። እንበላዋለና። ደነገጥኩ። አንዴ ጥፍሬን አንዴ ቴዲን ጥርሴን በጥርሴ እየቆረጥኩ ስበላ አሰብኩት። ጥፍሬ ሲያልቅ ጣቴን እየቀረጠፍኩ በላ ይሆን? ከጣቴ እጄን ቀስ ቀስ እያልኩ ገላዬን በላውና ጨርሰው። እምባ ቀረሽ ሐዘን ውስጤን ናጠው። ስማ ቻቺ፣ ለምን ግን አፈር አንበላም? አፈር እኮ ይበላል አሉ አለኝ። አሸዋማውን አፈር በእንጨት ቆፈር ቆፈር እያደረገ። እዚህ የሚበላ አፈር እንኳን የለም፣ ድንጋይ ብቻ ነው ያለው። ምን አይነት አፈር ነው የሚበላው? ለመብላት የቋመጠ መስሎ ጉጉት ብሎ ጠየቀኝ። መሳቅም አማረኝ፣ ማልቀስም አማረኝ። ግን ለሁለቱም አቅም የለኝም። ምን አይነት አፈር እንደሚሆንማ ምን አውቃለሁ? አፈር በልቼ አላውቅ። ግን ከውስጥ የሚቆፈር ቀይ ንጹሕ አፈር ይመስለኛል። እዚህ ደግሞ ድንጋይ እንጂ አፈር እንኳን የለም። ኧረ ቆይ ንጹሕ አፈር አገኛለሁ አለና ዋልካና አሸዋማውን አፈር በእንጨት መቆፈር ጀመረ። የአካባቢው አፈር ከሌላው የትግራይ አካባቢ በተለየ ጥቁር አፈር ወይም ዋልካ ነው። እንካ ጭስ ይልቅ እንካ በእንጨት በአካፋም ብትቆፍርም አታገኝም። እጭ አለና በንዴት በስጨት ብሎ እንጨቱን ወረወረው። እዚህ ምድር ላይ ስትቆፍር ብትውል አፈር ሳይሆን የሰው አጽም ወይም የጥይት ቀለህ ነው ልታገኝ የምትችል አልኩት። ረፋድ ላይ ሰው ረሃቡ ስለጠናበት ሁሉም ወደ ግቢው በር ተሰበሰበ። ራበን፣ ምግብ ስጡን የሚል ጥያቄ በዛ። ከመካከላችን አንዱ ወደ ግቢው በር ሄደ። ተመለስ አሉት። ርቦኛል፣ ባይሆን ብስኩት ልግዛ አለ። ተመለስ አልሰማቸውም። ረሃብ እንደ እብድ፣ እንደ አውሬ፣ እንደ እንስሳ ያደርጋል። ተመለስ እያሉት ወደ ግቢው በር ቀጥ ብሎ ሄደ። መቆሚያ መቀመጫ በሌለ ሁኔታ በተሰበሰበው ሰው መሃል ፊት ለፊታችን ተኩሰው ደፉት። ንዴት፣ ጥቃት፣ ሐዘን፣ እምባ። በዚያ ሰዓት እዚያ ግቢ ውስጥ ሁለት ጓዶች በረሃቡ ሞተዋል። ከሰዓት ሶስት ሴቶች መጥተው አንድ ጎላ ትልቅ ብረት ድስት ሲጥዱ አይተን ደስ አለን። ወጥ ሊሰሩ ስለሆነ ደርሶ እስከምንበላ ቸኮልን። 3 ቀን ሙሉ እህል ውሃ ያላየ ሰራዊት ጎላውን በአይነ ቁራኛ ይከታተላል። ለዚያ ሁሉ ሰው አንድ ጎላ ወጥ ምን ልትሆነው ትችላለች? መሸ። ወጡ ተሰርቶ አልቋል። ዳቦ ወይም እንጀራ ይመጣል ተብሎ ቢጠበቅ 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 የውሃ ሽታ ሆኖ ቀረ። ሴቶቹ ሲጨንቃቸው ሌላ ጎላ ጣዱ። ተናደድን። የበሰለውን ሳንበላው ሌላ ጎላ ምን ያስደርግልናል? የተጣደው ጎላ ዳቦ እንዳይመጣ ሲታወቅ ገንፎ ሊሰራበት ነው። ሰራዊቱ ጎላውና ሴቶቹን ከቦ መተንፈሻ አሳጣቸው። ሴቶቹ ውሃ ፈልቶ ዱቄት እየነሰነሱ ገንፎውን ማገንፋት ጀመሩ። ግን አገንፍተው አልጨርሱም። ገና ዱቄት ተጨምሮ ሳያልቅ በደንብ ያልበሰለው ቀጭን ገንፎ ላይ የከበበው 3 ቀን ሙሉ እህል ውሃ ሳያይ ጠኔ ያደቆሰው ሰው ሰፈረበት። ከዚያም በአጥሚትና ገንፎ መካከል የሚገኝ እህል አንድ ጉራሽ አግኝቶ ሕይወቱን ለማቆየት የነበረው የሰው ግብግብና ትርምስ በእውቅ ባለሙያዎች ከተሰራ ፊልም በላይ የሚያስቅና የሚያስገርም፣ ረሃብ ያስቃል እንዴ? እንደዚያ ነበር። ሰራዊቱ ብቸኛ ያለውን መብያ እጁ ብቻ ነው። አንድ ጉራሽ ብትሆንም አፉ ላይ ለማድረግ ሁሉም ወደ ጎላው እጁን ከተተ። የማንም እጅ የሚጎረስ ነገር አፉ ላይ አላደረገም። እጁ ተቃጠለ። ገንፎው እጁ ላይ ተጣብቆ አልለቅም ስላለ ወደ አፉ ከማለት ይልቅ በእጁ ላይ እንደ ሙጫ ተጣብቆ የሚያቃጥለውን ገንፎ ለማስለቀቅ ሌላ ስቃይ። መሬት ላይ ለመጥረግ በሰው ሞልቶ መሬት ማግኘት ይናፍቃል። አንዳንዱ ከራሱ ሬንጀር ላይ ይጠርጋል። አንዳንዱ ፊት ለፊት ካለው ሰው ጀርባ ላይ ይጠርጋል። ሌላኛው ልብሱ ላይ የተጠረገውን አንስቶ ለመብላት ያነሳል፣ ያቃጥለዋል። ገንፎው እንደሚያቃጥል ያላወቀ ደግሞ በሌላ በኩል ጎላው ላይ ለመድረስ አንዱ በአንዱ ላይ የተነባበረ አነስተኛ ጦርነት በሚመስል ነገር ተፈጠረ። በግፊው መካከል አንዱ ጎላ ውስጥ ወደቀ። ገንፎው በሬንጀሩ ላይ ተለቀለቀ። ከልብሱ ላይ ገንፎ ለማንሳት እንደ ንብ ከበቡት። ገንፎ ለማግኘት የሚቧጨቀው ሰው ልብሱን ዘነጣጥሎ እርቃኑን አስቀሩት። ጎላ ውስጥ ሰው ገብቶበታል ብሎ ንቆ የተወው የለም። የገንፎውን አቃጣይነት ያዩ ብልሆች በኮፍያቸው፣ በነጠላ ጫማቸው፣ በወደቀ አሮጌ ቆርቆሮ፣ በጠፍጣፋ ድንጋይ፣ በቅጠል ይስቃሉ። በነጠላ ጫማ የተዛቀውን ገንፎ ከጓዱ ነጥቆ ለመብላት የነበረው ግብግብ ብዙዎቻችንን አሳዝኖናል። ቴዲ ከገንፎው ሊሻማ ሄዶ ነበር፣ አላገኘም እንጂ። አጠገቤ አንድ ጓድ ነበር። እንደኔ ቆሞ የገንፎውን ፊልም መሳይ ትዕይንት ያያል። በጠፍጣፋ ድንጋይ ገንፎ ይዞ የሚሮጥ ጓድ አየ። እየሮጠ ሄደና ከገንፎው ዛቀ። የዛቀው ገንፎ ግን አልበላውም። ፍም እሳት እየጨበጠ ይመስል እጄ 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 እያለ እየጮኸ እጁን አራገፈ። እጁ ላይ የተደፈደፈው የሚያቃጥል ገንፎ በቀላሉ ሊለቅለት ባለመቻሉ በአንድ እጁ የያዘውን ግማሽ የሚሆን የሃይላንድ ውሃ እጁ ላይ አፈሰሰ። ላልበላው እጄን ማቃጠሌ፣ በስንት መከራ ያገኘኋትን ውሃ ማባከኔ ብሎ ሲያለቅስ እንባ ተናነቀኝ። ይህን ሁሉ ትዕይንት ገንፎውን ሲሰሩ የነበሩ የከተማው እናቶች አፋቸውን በእጃቸው ሸፍነው በግርምት ይሁን በሐዘኔታ ሲያዩን ነበረ። ምሽት ሰዓት አካባቢ እኔና ታዲ ባዶ ሃይላንድ ይዘን ውሃ ብናገኝ ብለን ወደ ኮሌጁ የመማሪያ ክፍሎች አካባቢ በጣረ ሞት ሄድን። ገና ሳንደርስ የሰው ጫጫታ ሰማን። ውሃ ኖሮ ለመቅዳት የሚራኮተው ሰው ድምፅ መሰለን። ስንደርስ በ10 በ15 ሰልፍ ወፈ ሰማያት ሰራዊት ተሰልፏል። የምን ሰልፍ ነው ስንል ውሃ ሳይሆን የከተማው ሰዎች እንጀራ ይዘው መጥተው እየሰጡ እንደሆነ ሰማን። ከዚያ ሁሉ ሰው ምንም ምግብ ተርፎ አይደርሰንም በማለት ተስፋ ቆርጠን ውሃ ይዘን ልንሄድ ታንከር አለበት ዘንድ ስንሄድ ውሃ የለም። ከዕዳጋ ሐሙስ ያመጣናት 1 ሊትር ውሃ የጨረስናት ሰኞ ነው። ፊትና እጅ መታጠብ አይታሰብም። ለምንስ እንታጠባለን? ዞር ብለን ስናይ በአንድ በኩል የተቆለለ እንጀራ አለ፣ በአንድ በኩል ደግሞ ገንፎ እየተገነፋ ነው። ይደርሰን ይሆናል እንሞክር አልንና ተሰለፍን። ከኛ ኋላ በየጫካው የተሰገሰገው ሰራዊት ምግብ መኖሩን ሲሰማ ግልብጥ ብሎ መጣና ተሰለፈ። ከፊታችን የተሰለፈው እንዳላስፈራን ሁሉ ከኋላችን ያለውን ስናይ ተጽናናን። ልዩ ኃይሎች ዱላና ክላሽ ይዘው ያስመግባሉ። አቤት ግፊው! ያ ሁሉ ሰልፍ በአንድ አፍታ አልቆ ከፊቴ ሁለት ሰዎች ብቻ ቀሩ። ቴዲ ከኋላዬ ነው። ከአሁን አሁን ምግብ ልናገኝ ነው ብለን ምራቃችን እየዋጥን ነው። የራበው ሰው ምራቅ አለው እንዴ? ከየሰልፉ የሚሄደው አንዳንድ ሰው ነው። እስከዚያን ሰዓት ሰልፉ ከግፊው ውጪ በአንጻራዊነት ጤነኛ ነበር። ከፊት ለፊቴ ካሉት ሁለት ሰዎች የፊተኛው ሲሄድ ከኋላ ያለው ሰው ሰልፉን አፍርሶ ወደፊት መጣ። ልዩ ኃይሎች በያዙት ዱላ ይዠልጡት ገቡ። ሰልፉ ፈረሰና ከዱላው ለማምለጥ አንዱ በአንዱ ላይ ይደራረብ ጀመር። ብዙዎቹ ኮብልስቶን የለበሰውን መንገድ ላይ እየወደቁ ተጎዱ። ሰው ሲሯሯጥ አቤት የወደቀው የጫማ ማአት! እኔም ልዩ ኃይል ይምታኝ ወይም ወድቄ ይሆን አላውቅም፣ ቁርጭምጭምቴ አካባቢ እግሬ ተልጦ ደም ይፈሰኛል። ሰልፉ እንደገና ተቋቋመ። የተበታተነው ሰው ከፊት ለመሰለፍ ግብ ግቡ አይጣል ነው። እንደምንም ተሯሩጠን መሃል አካባቢ ተሰለፍን። መስተንግዶው ቀጠለ። ምግቡን ይዘው ከከተማ የመጡ አስተናጋጆች ፈጣኖች ናቸው። በአንድ በኩል ገንፎ፣ በአንድ በኩል እንጀራ። ገንፎ ሁለት ጉራሽ፣ እንጀራዋ አንዷ ለአራት እየተቆረጠች ወይ ገንፎ ወይ እንጀራ ነው መውሰድ የሚቻለው። ለእኛ ግን ከሌማት በላይ ነው።
መሃል ላይ ገንፎ አለቀና እንጀራ ብቻ መስጠት ተጀመረ። አራት ሰዎች ይመስለኛል ከፊት ሲቀሩ ከኋላችን ያለው ሰው እየተጋፋ ለሁለተኛ ጊዜ ሰልፉን አፈረሰውና ልዩ ኃይሎች በዱላ ያሯሩጡን ጀመር። የአንዱ ልዩ ኃይል ዱላ ጀርባዬ ላይ አረፈ። የአንድ እግሬ slipper ጠፋ። ተራችን ሊደርስ ሲል ለሁለተኛ ጊዜ ሰልፉ ሲፈርስ እኔና ቴዲ እድላችንን አምርረን ረገምን። እጭ እድለቢሶች! የሚወድቀው ወድቆ የዱላ ዕጣ የደረሰው ዱላውን ቀምሶ እንደገና ተሰለፍን። Slipper ኤን ፈልጌ ያገኘሁና አሁንም ተሻምተን መሃል ላይ ተሰለፍን። አንድ መስተንግዶውን የሚያስተባብር ሽማግሌ ሰውዬ ልዩ ኃይል እናንተን መደብደብ ነበረበት፣ ለምን ክብራችሁን አትጠብቁም አለ። እኔ ለቴዲ ረሃብና ክብር ይተዋወቃሉ እንዴ አልኩት። ይስማኝ አይስማኝ አላውቅም። ጸሎታችን ሰልፉ እንዳይፈርስ ነው። ከፊቴ ያሉት በሙሉ ሄዱ። ተረኛው እኔ ነኝ። ከኋላ ቴዲ አለ። ተራችን ስለደረሰና ሰልፉ ስላልደረሰ ደስ አለን። በ3 ቀናችን በሶስተኛ ሰልፍ እህል ልንቀምስ ነዋ። 12 አካባቢ ከሚሆነው ሰልፍ ፊት ፊት ለፊት ያሉት አንዳንድ ሰው ሄደው እንጀራ የሚሰጥበት ቦታ ይሰለፉና ይወስዳሉ። ከ12ቱ ሰዎች 10ኛ ላይ ተሰለፉ። ቴዲ ደግሞ አንድ ምግብ ካገኘን ለሁለት እንቀምሳታለን ስለተባባልን የእኔን ማግኘት እንጂ ስለሱ አያስብም። ከተሰለፍነው ፊት ያሉት ሁለቱ ብቻ እንዳገኙ እንጀራው አለቀ ተባለ። በጣም ተናደድኩ። በንዴት የያዝኳትን የውሃ መቅጃ ሃይላንድ በእግሬ ስለጋ ራሴን መቆጣጠር አቅቶኝ ኮብልስቶኑ ላይ ተፈጠፈጥኩ። ድንጋዩ ጉልበቴን ወቀረኝ፣ መዳፌን ድንጋይ ላጠኝ። በእጄ መሬቱን ስለያዝኩ ተረፍኩ እንጂ ሰው አልሆንም ነበር። ሰዎቹ ገንፎ እናገነፋለን ጠብቁ ቢሉም ስለተናደድኩ ቴዲ እንቆይ፣ ገንፎ ይደርሳል እንብላ እያለኝ እምቢ ብዬው እያነከስኩ ሄድኩና በባዶ ሆዳችን ጥቅልል ብለን ተኛን። ወድቄ ከመጎዳቴ በላይ ሃይላንዷን በንዴት መወርወሬ ቆጨኝ። በሚቀጥለው ቀን ውሃ መቅጃ አጥቼ ከሽንት ቤት ቆሻሻ ሃይላንድ አመጣሁ። ለቃል የታመኑ። ቃል መታመኛ ነው። ፍቅረኛሞች ሲጋቡ ቃል ይገባሉ። የቃላቸው ማሰሪያ ቀለበት ያሰራሉ። ታምኜሽ እኖራለሁ፣ ታምኜህ እኖራለሁ ተባብለው አንዳቸው ለአንዳቸው ሊኖሩ የኑሯቸውን ጅማሬ በቃል ያስራሉ። በተለያዩ የሙያ ዘርፎች ያሉ ሰዎች ተምረው ሲመረቁ ቃል ይገባሉ። በተማሩት መሰረት ሕዝባቸውን በታማኝነት ለማገልገል። ሰዎች ብር ሲበደሩ፣ ዕቃ ሲዋሱ ለመመለስ ቃል ይገባሉ። ጓደኛዬ ወይም ታማኜ ብለው ሚስጥር የሚያካፍሉት ሰው ሚስጥር ለመጠበቅ ቃል ይገባሉ። እነኚህ ሁሉ ቃላቸውን ቢያፈርሱ የሚደርስባቸው ትዝብት ነው። ወታደር ሀገሩን ለመጠበቅ ሰንደቅ ዓላማውን ይዞ ቃል ይገባል። ቃሉን ከበላ እንደሚባለው የሀገሬ ብሂል ቃል ሲገቡት ሳይሆን ሲተገብሩት ከባድ ነው። ወታደር ቃሉን ሲያጥፍ ሀገርን አደጋ ላይ ይጥላል፣ ሕዝብን ያስቀይማል፣ ይጎዳል። በርካታ የትግራይ ተወላጆች ሀገርና ሰራዊቱን ክደው ከጁንታው በመቀላቀል ተመልሰው ሰራዊቱን በመውጋት ዘመን ይቅር የማይለው ክህደት ፈጽመዋል። የዚያን ያክል ለቃላቸው የታመኑ የትግራይ ተወላጆች ለሀገራቸውና ሰንደቅ ዓላማቸው የገቡትን ቃል አክብረው የሕይወት መስዋዕትነት በመክፈል ጭምር አይረሴ ታሪክ ሰርተው አልፈዋል። የጁንታውን መከላከያ ክዱና ልዩ ኃይል ግቡ ጥሪ አልተቀበሉም። ጁንታው የሚያራግበውን ፕሮፓጋንዳ ጆሮ አልሰጡትም። እነኚህ ሀገርን ከብሔር ያስበለጡ ጀግኖች ጥቃቱ ሲከፈት የያዙትን መሳሪያ ምላጭ እየሳቡ የጁንታውን ልዩ ኃይልና ሚሊሻ ተፋለሙ እንጂ እንደ ከሃዲዎች ሰራዊቱን ጥለው ወደ ጁንታው ለመቀላቀል አልሞከሩም። ተዋግተው ቆስለዋል፣ ተሰውተዋል። እነኚህ ሀገር ወዳዶች ናቸው። በሰሜን እዝ የተለያዩ ክፍለ ጦሮች ያሉ የትግራይ ተወላጆች አብዛኛዎቹ የከዱ ቢሆንም የማይናቅ ቁጥር ያላቸው ታማኝ የትግራይ ልጆች ለቃላቸው እንደታመኑ ከሰራዊቱ ሳይነጠሉ በሰራዊቱ የደረሰው በደልና መከራ ሁሉ እኩል ደርሶባቸዋል። ከራሳቸው አልፎ ለሰራዊቱ ደጀን በመሆን የብዙ ጓዶችን ሕይወት ታድገዋል። በ20ኛ ክፍለ ጦር 3ኛ ብርጌድ 3ኛ ሻለቃ እጅ ሰጥተው በተሰበሰቡት ላይ የተናደዱት ልዩ ኃይልና ሚሊሺያ የእሩምታ ተኩስ ከፍተው በርካቶችን ገደሉ። ሌላውን እጅ የሰጠው ሰራዊትም እንግደላቸው፣ እንጨርሳቸው የሚል ልዩ ኃይሎችና ሚሊሾች እንዲሁም ደጋፊዎች ሰራዊቱን ሊጨርሱ ታሰፈሰፉ። በዚህ ወቅት የኢትዮጵያን ባንዲራ ለብሶ እነሱን ከመግደላችሁ በፊት መጀመሪያ እኔን ግደሉኝ እያለ በትግርኛ ተናግሮ ያተረፋቸው የሻለቃው አባል የሆነው የትግራይ ተወላጁ 50 አለቃ ሚካኤሌ የሚባል ጓድ ነው። ሰራዊቱ እጅ ከሰጠ በኋላም ሚካኤሌን ጨምሮ የትግራይ ተወላጆች ከሰራዊቱ አንለይም በማለት እምቢ ብለው የወሰዷቸው አስገድደው ነው። ጓዶቹ ከሰራዊቱ ተለይተው ሲሄዱ እያለቀሱ ነበር። የጥቅምት 24ቱን ጥቃት ይህን ያክል ታማኝ የትግራይ ተወላጆች ከሰራዊቱ አባላት አይተንበታል። 50 አለቃ ገብረስላሴ በቅጽል ስሙ ሴሮ እየተባለ የሚጠራው ጓድ ጥቅምት 24 የ20ኛ ክፍለ ጦር አራተኛ ብርጌድ አባል ሆኖ ሻለቃዋ ያለችው የትውልድ ቦታው ሴሮ ነው። ሻለቃዋን የሴሮ ሚሊሻና ልዩ ኃይል ከበባት። ምናልባትም ከነኚህ ሚሊሻና ልዩ ኃይል ውስጥ የሴሮ ወንድም ወይም አባት አሊያም ቅርብ የስጋ ዘመድ ይኖራል። እነኚህ ባይኖሩ እንኳን አብሮ አደግ የአካባቢው ተወላጆች አሉ። ሴሮ ግን ከዘመዶቼ ጋር አልዋጋም አላለም። እንደ ከሃዲዎቹ ሰራዊቱን ክዶ አፈሙዝ ማዞር አልፈለገም። ሁሉም ለዓላማው ነውና ነፍጥ የታጠቀው ሴሮም ዓላማውን አልሳተም። ከትግል አጋሮቹ ጋር ሆኖ ሚሊሻና ልዩ ኃይሉ ላይ ተኩስ ከፈተ። በጀግንነት ተዋጋ። ወታደር ሆኖ ለሀገርና ሕዝብ መሞት ከምንም በላይ ክብር ነውና ሴሮም ቃሉን እንደጠበቀ በተወለደበት መንደር ለአንዲት ኢትዮጵያ ለውድ ሀገሩ ተሰዋ። እንደ ሴሮ ሁሉ በርካታ የትግራይ ተወላጆች ከዘረኝነት አስተሳሰብ ይልቅ ቅዱስ የሆነውን ለሀገራቸውና ሕዝባቸው ለሰንደቅ ዓላማው ፊት የገቡትን ቃል ኪዳን አክብረው ለሀገር ተሰውተዋል። ለሰንደቅ ዓላማው ሞተዋል። ለሕዝብ ሲሉ አልፈዋል። በዓላማቸው እንደጸኑ ምትክ የሌላት አንድዬ ነፍሳቸውን ለሀገራቸው ሰጥተዋል። አንዳንድ ቦታዎች ላይ ደግሞ ከሌላው ሰራዊት በተለየ የትግራይ ተወላጅ በመሆናቸው ብቻ እጅግ ከባድ በደሎች የደረሰባቸው ጓዶች ብዙ ናቸው። ጁንታው በብሔር እየለየ የትግራይ ተወላጅ የሰራዊት አባላትን ወደ ራሱ እያስገደደ ሲቀላቅል ለሀገር የገባሁትን ቃል አልበላም ብለው እስከ መጨረሻ ከሰራዊቱ ያልተለዩ ታማኝ የትግራይ ተወላጆች ብዙ ናቸው። እነኚህ ታማኞች ጁንታው ወደ እኔ ተቀላቀሉ በማለት በርካታ በደሎችን ፈጽሞባቸዋል። ምክትል አስር አለቃ ምላሽ ከሰራዊቱ ጋር ሆና ስትዋጋ ቆስላለች። ሰራዊቱ እጅ ሲሰጥ እሷ ከተሰዉ ወታደሮች አስከሬን ጋር ወድቃ ነበር። ከተሰዉት ውስጥ ጁንታው ልዩ ኃይልና የትግራይ ተወላጆችን አስከሬን እየለየ ሲወስድ ምላሽን አገኟት። የትግራይ ተወላጅ መሆኗን ብትነግራቸውም አንደኛው ሚሊሺያ ይህች የኛ ሰው የጨረሰች ናት ብሎ ሊጨርሳት አቀባበለባት። ሌላኛው ሚሊሺያ አስጣላት። አንስተው ወደ ሕክምና እንጥጮ ቢወስዷትም ከቁስሏ በላይ የሚያም ስድብ እየሰደቡ ሊያስለቅሷት እንጂ ሊያክሟት አልነበረም። የቆሰለው እግሯ ተልቶ እስከሚሸት ድረስ ዘወር ብለው አላዩዋትም። አንድ ቀን መከላከያ ወደ አካባቢው እንደመጣ ሲሰሙ አለች ምላሽ፣ የአብይ ነሽ የደብረ ጽዮን ብለው ጠየቁኝ። የአብይ አልኳቸው። ይበቃቸውን ያክል ደብድበው ራሴን ስስት ሜዳ ላይ አውጥተው ጥለውን ሸሹ አለች። ትኩስ እንባዋ ከዓይኖቿ እንደ ደራሽ ጎርፍ ገንፍሎ በጉንጮቿ ላይ ፈሰሰ። ከሜዳ አንድ የተባረከ ወጣት አንስቶ ወደ እናቱ ቤት ወሰዳት። ብር እየተበደረ ባህላዊ መድኃኒት እየገዛ እግሯን አከማት። በኋላ ኤርትራ የተሻገረው ሰራዊት እያጠቃ መጥቶ አካባቢውን ሲቆጣጠር ልጁ ለሰራዊቱ አስረከባት። የምላሽ አባት ሚሊሻ ነበር። ጥቅምት 24 በሰራዊቱ ላይ ተኩስ ሲከፍት ከልጅ ጋር አልዋጋም ብሎ መሳሪያውን እንዳስረከበ ነግራኛለች። ሌላኛዋ እኔ ቃል የገባሁት ኢትዮጵያን ልጠብቅ እንጂ በብሔር ልዋጋ አይደለም፣ ከሁሉም ደግሞ ቃል ይበልጣል አይደል ያለችኝ የትግራይ ተወላጅ ሆና ጁንታው እያስፈራራ ወደ ራሱ ሊቀላቅላት ሁለት ሶስት ጊዜ ሞክሮ እየጠፋች ወደ ሰራዊቱ ተመልሳ ከታፈኑ ጓዶች ጋር ታፍና ከሰራዊቱ ጋር መከራና ስቃዩን ችላ ያለፈችዋ ምክትል አስር አለቃ ለተብርሃን ናት። መጀመሪያ ጁንታው የትግራይ ተወላጅ ስለሆንሽ ወደኛ ተቀላቀይ ብሎ ብዙ ስቃይ አድርሶባታል። ሁለት ሶስት ጊዜ ጠፍታ ከታፋኙ ሰራዊት ጋር ተቀላቅላለች። ቀጥሎ ሴት ጓዲቶች መቀሌ ዩኒቨርሲቲ ሲታሰሩ ለመረጃ የመጣች ትግሬ ናት እያሉ ያገሏት ነበር። ከጓዶች ለይም ብዬ በመጣው መረጃ ናት እያሉ አያስጠጉኝም ነበር። በዚያ ጭንቅ ውስጥ ብቸኝነቱ ይበልጥ ጎድቶኛል ትላለች። ያንን የብቸኝነትና የመገለል የአፈና ጊዜ አሳልፋ ሴት ጓዲቶች ነፃ ሲወጡ ለትንሽ ጁንታ ናት ለመረጃ ነው እኛ ዘንድ ያመጧት ብለው ሴቶች አመጹባት። ትገደል ተባለ። ሀገሬን ባለች፣ ብሔረተኛ አልሆንም ባለች፣ ሰንደቅ ዓላማዋን ባለች፣ ወታደር ሰውን ለሀገሬ የገባሁትን ቃል አልበላም ባለች፣ ሞት አይኑን አፍጥጦ መጣባት። ስንቶች ሀገራቸውን ስላሉ ተገደሉ። ስንቶች እውነትን ሲሉ ተገደሉ። ስንቶች ለቃላቸው ለመታመን ሲሉ ተገደሉ። እውነትና ንጋት እያደረ ይጠራል እንደሚባለው ለተብርሃን ብዙ አካላዊና ስነ ልቡናዊ ጫናና ጉዳት ቢደርስባትም ከመሞት ተርፋ እንደ ጠላት ከመቆጠር ወጥታ ቃሏን አክባሪ ተብላ የምትከበር ጓዲት መሆን ቻለች። ህዳር ሚካኤል የሚጠብቁን ሁመራ ሲያዝ ከሁመራ ሸሽተው የመጡ የማረሚያ ቤት ፖሊሶችና የአካባቢው ሚሊሾች ናቸው። የማረሚያ ቤት ፖሊሶች ከሌሎች ይሻላሉ። ለቀረባቸው ቀርበው ያወራሉ። ሲያልፉ ሲያገድሙ ሰላም ይላሉ። የ2 ወር ደሞዝ እንዳልተሰጣቸው ነግረውናል። የሚመገቡት አንዳንዴ የከተማው ሰው እየተገደደ የሚያመጣላቸውን ሲሆን በአብዛኛው ግን ለእኛ የሚመጣልንን ዳቦ ነው። ምሬትና ብሶት እንዳለባቸው ከንግግራቸው ተረድተናል። በተግባርም አሳይተውናል። አንድ ቀን 7 የሚሆኑት መሳሪያቸውን ጥለው በሌሊት ጠፉ። መሳሪያቸውን የእኛ ሰራዊት አግኝቶ ለጓዶቻቸው አስረከበ። ሰራዊቱ መሳሪያ አግኝቶ ለምን ያስረክባል? ለምን አይደብቁትም? ብለን አንዳንዶቻችን ተጠያይቀናል። ግን ከ9,000 በላይ ለሚሆን ሰራዊት 7 ክላሽ ምኑ ናት? ትርፉ ሞት ነው ብለን ተስማማንና መስጠታቸው ትክክል እንደሆነ ደመደምን። እህል ውሃ ካየን በአራተኛው ቀን ሐሙስ ዕለት የደረቀች የሻገተችና የምትሸት አንዳንድ ዳቦ ተሰጠን። ከሰማይ የወደቀ መሰለን። ማንም መሻገቱን አልተጠየፈም። ማንም መሽተቱን አልጠላውም። ማንም መድረቁን ቁብ አላለም። እንደ ጸበል ጸዲቅ በስስት አፋችን ላይ አደረገን። ከዚያ ቀን በኋላ ያ የሻገተና የሚሸት ዳቦ የዘወትር ምግባችን ሆነ። በአብዛኛዎቹ የትግራይ አካባቢዎች የሚጋገረው የፉርኖ ዳቦ ወይም ባኒ ከመሃል አገር ዳቦ ጋር በፍጹም አይገናኝም። የተነፋፋና ትልቅ አይደለም። በጣም ትንሽና ከዳቦ ይልቅ ለቂጣ የቀረበ ነው። የትግራይ አምባሻ ግን ምርጥ እንደሆነ ይታወቃል። ለእኛ የተሰጠኝ ከመሻገቷ ባለፈ በመጠን ከምናውቃት የትግራይ ትንሽዬ ዳቦ በግማሽ ታንሳለች። ግን ለምን እንደሚሻግትና እስከሚሸት ያቆዩታል? የክፋት ጥግ። ኮሌጅ ውስጥ አንዲት የውሃ ታንከር አለች። ሐሙስ ቦቲ መጥቶ ሞላት። ሽንት ቤት አካባቢ የወደቀ ሃይላንድ አግኝተን ውሃ ለመቅዳት ስንሮጥ የተሰበሰበው ሰው የጥይት ተኩስ ነው እንጂ የቀረው በሀገሪቱ ያለውን ጦርነት ይመስላል። በምን ጉልበታችን እንጋፋ? ከጉልበታችን በላይ ሞራላችን ተሽመድምዷል። ከጉልበትና ሞራል የትኛው ይጠነክራል? ሰው ሲጋፋ ከሚቀዳው ይልቅ የሚፈሰው ውሃ ይበልጣል። ቴዲ ሃይላንድ ይዞ ሄደ። ሲጋፋ ውሃ የተደፋበት መሬት አንሸራቶት ወድቆ ልብሱ ጭቃ ተለቅልቆ ውሃም ሳያገኝ መጣ። አብይ አዲ ያለው አብዛኛው ሰራዊት ያለችው የለበሳት ሬንጀሩ ብቻ ናት። የሚያድርበት ፎጣ፣ የሚደርቡት ፎጣ፣ የሚቀይሩት ካልሲና ቲሸርት እንኳን የላቸውም። አንዳንዶቹ ሆለታ አብረውኝ የተማሩ ናቸው። ተቃቅፈን እንኳን እግዚአብሔር አተረፈ እየተባባልን ስለነበረው ሁኔታ አወራን። ባዶ እጃቸውን እንደሆኑ ሲነግሩኝ አንሶላዬን፣ ጋቢዬን፣ ፎጣዬን፣ ሹራቤን፣ ሸሚዜንና ቲሸርቴን አከፋፈልኳቸው። ሻንጣዬ ውስጥ የቀረ አንድ ሬንጀርና የተወሰኑ ቅያሪ ልብሶች ብቻ ነበር። ከአዲግራት ከወጣን ቀን ጀምሮ ሬንጀር ለብሼ አላውቅም። ልብስ የመቀየር ሞራል የለኝም። የማደርገው የጎማ slipper ኤርጌንዶ ነው። ህዳር 12 ሚካኤል የዓመቱ በዓል ነው። በዓሉ በቤተሰቦቼ ቤት በድምቀት ይከበራል። በዕለቱ እንደ ባህል ሆኖ በእኛ አካባቢ አግብቶ ከቤት የወጣ፣ ለሥራ ሌላ ቦታ ሄዶ የሄደ ሁሉም ልጆች ከያሉበት ወደ ወላጆቻቸው ቤት ይመጣሉ። እህትና ወንድሞቼ በእናታችን ቤት ተሰብስበው እኔ ብቻ ስቀር ምን ተሰምቷቸው ይሆን? አብሮን ቢሆን ኖሮ ብለው ያስቡ ይሆን? አያስቡም። ይቺ ትንሽ ሐሳብ ናት። ሞቶ ይሆን ወይስ ተርፎ የሚል እረፍት የሚነሳ እንቅልፍ የሚከለክል ትልቅ ሐሳብ አለባቸውና ይህኔ ቤቴ ብሆን ኖሮ ብዬ አሰብኩና በበዓሉ ቤተሰቦቼ ቤት የምበላውን የምጠጣውን አሁን ከምበላት የሸተተች አንድ ዳቦ ጋር አወዳደርኩ። እንኳንስ ይቺ ዳቦ የእናት እጅ የሰጠህ ለምለም እንጀራ ጠላት ከሚሰጥህ ፒዛና በርገር ጋር በምን መስፈርት ሊወዳደር ይችላል? በዚህ ዕለት ከኤርትራ በዛላምበሳ ግንባር የመጣ የመከላከያ ሰራዊት የአዲግራት ከተማን ተቆጣጠረ የሚል ዜና ሰማን። በጣም ደስ አለን። በጣም ደስ አለን። ምን አለበት በዚህ ሰዓት አዲግራት በሆንኩ ብዬ አሰብኩና እኛን አዋርደው ያፈኑን ሰዎች በዐይኔ በብረቱ እያየው በሳቅኩባቸው ብዬ ተመኘው። ኮሎኔል ተክላይ ሞቶ ይሆን? ተይዞ ይሆን? አስገድዶ የወሰደው ብሩኬስ እንዴት ሆኖ ይሆን? ሰራዊቱ የአዲግራት ከተማን ከተቆጣጠረ ወደፊት በመገስገስ ላይ ነው አልን። በዜናም የተነገረው ይኸው ነው። ጀግና የመከላከያ ሰራዊት የአዲግራትን ከተማ ተቆጣጥሮ ወደ መቀሌ በመገስገስ ላይ ነው። ታስረንበት የነበረውን ዕዳጋ ሐሙስ ከተማ ከተቆጣጠረ በኋላ ወደ መቀሌ የሚወስደውን መንገድ ትቶ ሰንቃጣ ወይም ፍሬወይኒ ከተማ ሲደርስ ወደ ተንቤን እኛን ለማስለቀቅ በቅርቡ ይደርስልናል አለ።
የመንገዱን ርዝመት፣ የመልክዓ ምድሩን አስቸጋሪነትና ተንቤን አካባቢ አለ ስለሚባለው ከፍተኛ የጠላት ኃይል ሳስብ ሰራዊቱ በቅርብ ቀን ይደርስልናል የሚለው ሐሳብ አጉል ምኞት መሆኑን ተረዳው። ቢሆንም የሰራዊቱ ይህን ያክል ድል መጎናጸፍ የሚያኮራ ነውና እኔም እጅጉን ደስ አለኝ። በቅርቡ ባይሆንም ሰራዊቱ ደርሶልን ከታፈንበት እንወጣ ይሆናል የሚል ከይሆናል ከፍ ብሎ ወደ እርግጠኝነት የተጠጋ ሐሳብ አሰብኩ። በሰራዊቱ ክፍሎች ከክበብ እስከ ሜንስ ቤት፣ ከቢሮ እስከ ጽዳት ተቀጥረው የሚሰሩ ሲቪሎች አሉ። እነዚህ ሰራተኞች አብዛኛዎቹ የትግራይ ተወላጆች ናቸው። የትግራይ ተወላጅ ከሆኑት አብዛኞቹ ከጁንታዎች ጋር ለመቀላቀል ማንም አልቀደማቸውም። ሰራዊቱን አይን ለአፈር ያሉት በደቂቃዎች ውስጥ ነው። እነሱ ገና ጦርነቱ ሲጀመር የሰራዊቱን ልብስና ሻንጣ መሰብሰብ ጀመሩ። የሰራዊቱን ቀለብ፣ ዱቄት፣ ዘይት፣ ሩዝ፣ ፓስታ እያስጫኑ ያወጡት ሰራዊቱ በአይኑ እያየው ነው። ሰራዊቱ 2-3 ቀን ሳይበላ እየተዋጋ እነሱ ቀለባቸውን ጭነው ያወጡ ነበር። በሌላ በኩል ከብሔረተኝነት አስተሳሰብ የወጡ፣ ጁንታውን አምርረው የሚጠሉ፣ በእኛ ላይ የተሰነዘረው ጥቃት እንደ እግር እሳት የፈጃቸው፣ በሰራዊቱ ፍቅር የተሸነፉ በርካቶች ደግሞ ከኛ ጋር ሲንቆራጠጡና ሲጨነቁ ነበር። ከኛ ጋር ወደ መቀሌ ተወሰዱ ከተባሉት የተረፉ በርከት ያሉ ሴቶች አሉ። ወታደር ጓዲቶች ቢኖሩም የሚበዙት ሲቪል የሆኑ የሰራዊቱ ሚስቶችና መጋቢዎች ናቸው። በርካታ ሕፃናትን የያዙና ነፍሰ ጡር ሴቶችም አሉ። ከተለያዩ የሀገሪቱ አካባቢዎች ሀገር አማን ብለው ሰሜን እዝ ያሉ ባሎቻቸውን ጥየቃ ትግራይ ለእንግድነት የመጡትም ከኛው ጋር ታፍነዋል። ረሃቡን፣ ጥሙንና ጭንቀቱን ከልጆቻቸውና ከኛ ጋር እየተካፈሉ ነው።